ከመላ ሀገሪቱ የተውጣጡ ወጣቶች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው የውይይት ጊዜ አካባቢያቸውንና አጠቃላይ የኢትዮጵያ ወጣቶችን የተመለከቱ ጥያቄዎችን አንስተዋል። ጠቅላይ ሚኒስትሩም ምላሽ ሰጥተውባቸዋል። የበርካታ ኢትዮጵያውያን ችግር የሆነው ስራ አጥነት ቀዳሚው ጥያቄ ነው።
ስራ አጥነት ጥያቄ እንደሚታወቀው በሁሉም የኢትዮጵያ አካባቢ ያለ ቢሆንም እንደ ደቡብ ክልል ሰፊ የስራ አጥ ቁጥር ያለበት ክልል እንደመሆኑ መጠን የወጣቶች የስራ እድል ፈጠራን ጨምሮ አጠቃላይ የወጣቱን ኢኮኖሚያዊ ተጠቃሚነት ለማረጋገጥ እንደ ሀገር እየተሰሩ ያሉ ስራዎች ቢኖሩም ይህንን በማስቀጠል ደረጃ ካሉ የመንግስት አካላትና ከወጣቱ የሚጠበቀው ሚና ምንድን ነው የሚለውን በጥያቄ መልክ ማንሳት እፈልጋለሁ።
ስራን በሚመለከት እውነት ነው የተነሳው ነገር። ስራ ላይ በጣም ሰፊ ስራ ያስፈልጋል። ወጣት እየበዛ ነው፣ የተማረ እየበዛ ነው። ቅድም እንዳነሳሁት በነፃ ማገልገል፣ በገበታ ለሀገር ባያችሁት ፕሮጀክት ሁሉ በጣም ሰፋፊ ሰዎች በስራ ይሳተፋሉ። በጀትም እንደዚሁ በቂ አይደለም። Private sector እያጠናከርን ስራ ማስፋት አለብን። እናንተ ግን ሶስት ነገር ማድረግ አለባችሁ። አንደኛ ስራ መናቅ ማቆም አለባችሁ። ሳውዲ ሄዳችሁ ሽንት ቤት የምታጸዱ ከሆነ እዚህም ማጽዳት አለባችሁ። ስራ መናቅ እንዳናድግ ስለሚያደርገን በግል አታስቡ፣ በጋራ መስራት አስቡ። Team እየሆናችሁ 5፣ 10፣ 20 እየሆናችሁ በጋራ መስራት። እነዚህን ካደረጋችሁ ቀስ በቀስ እየቀነሰ ይሄዳል። ዋናው ወጣት ግን consumption ን ሳይሆን production ማሰብ አለበት። Consume ማድረግ ብቻ ሳይሆን produce ማድረግን መለማመድ ያስፈልጋል። ይህን ካደረግን ስራ በጊዜ ብዛት እየተፈታ ይሄዳል።
በየአካባቢው የሚገኙ ከፍተኛ የትምህርት ተቋማት ራሳቸውን ብቁና ተወዳዳሪ በማድረግ ሀገራዊ ፕሮጀክቶችን በመተግበር የሚኖሩበትን ማህበረሰብ ሕይወት የሚለውጥ ጥናትና ትግበራ በማድረግ አመርቂ ስራ እየሰሩ ይገኛሉ ሲሉ ጠቅላይ ሚኒስትሩ በገለጹበት መድረክ ላይ ተሳታፊ ወጣቶች የዩኒቨርሲቲ መምህራን ደሞዝና ጥቅማ ጥቅምን በተመለከተ ጥያቄ አቅርበዋል።
ከቅርብ ጊዜ ወዲህ የከፍተኛ ትምህርት ተቋማት መምህራን ከደመወዝና ጥቅማጥቅም ጋር በተያያዘ ለመንግስት ጥያቄ አቅርበዋል። በአንጻሩ ደግሞ አንዳንድ አካላት ይህንን የመምህራን ፍትሐዊ የመብት ጥያቄ በመጠቀም የትምህርት ስርዓቱን ለማወክና ሀገርን ለመበጥበጥ ጠባብ የፖለቲካ ዓላማ ለማዋል እየተንቀሳቀሱ ይገኛሉ። ክቡርነቶ፣ በእርግጥም ሀገራችን አሁን ያለችበት ሁኔታ የምንረዳ ቢሆንም የከፍተኛ ትምህርት ተቋማት መምህራን ጥያቄ የሀገሪቱን አሁናዊ ሁኔታ አቅም ባገናዘበ መልኩ ፍትህ ከመስጠት አንጻር ምን ታስቧል?
የዩኒቨርሲቲ መምህራንም እናንተ መገንዘብ ያለባችሁ ኢትዮጵያ ድሃ ሀገር ናት። አሜሪካ እንኳን ዩኒቨርሲቲ ተማሪ አስገብታ አትቀልብም። ዩኒቨርሲቲ ሰው ከደረሰ ራሱን ማስተማር ነው ያለበት እንጂ ለአስተማሪም ደሞዝ ለተማሪም ቀለብ አይነት ጥያቄ እንደ ኢትዮጵያ ላሉ ድሃ ሀገራት innovators አይፈጥርም። ዩኒቨርሲቲዎች autonomous ሆነው ራሳቸውን ማስተዳደር አለባቸው። High school ላይ invest ካደረግን እኛ እሱ እንደ በቂ መወሰድ አለበት። ዩኒቨርሲቲ ሆኖ ገንዘብ አምጥቶ የራሱን ደሞዝ መክፈል የማይችል ከሆነ ኢትዮጵያን ማሳደግ አይችልም ማለት ነው። ሃርቫርድ መንግስትን አይጠይቅም በጀት፣ ኦክስፎርድ አይጠይቅም በጀት፣ ኬንያ ብትሄድ ምናምን ዩጋንዳ ብትሄድ አይጠይቅም በጀት። እዚህ ግን ቀለቡም ደሞዙም ሁሉ ነገር የሚጠየቅ ከሆነ ችግር አለ። ሁለተኛም የዩኒቨርሲቲ መምህር ስታንዳርድ አለው። በሴሚስተር 4 credit hour፣ 5 credit hour አስተምረህ ዩኒቨርሲቲ መምህር ነኝ አይባልም። ተጋባዥ መምህር ነኝ ነው የሚባለው። ማን ነው full time መምህር ለመባል የሚያበቃ ስራ እየሰራ ያለው የሚለው ማየት አለባቸው። ይሄ ብዙ ችግር አለ። ሁሉም የዩኒቨርሲቲ መምህር በእርግጠኝነት የምነግራችሁ በቂ ደሞዝ አያገኝም። ደሞዙ ያንሳል፣ ኑሮ ዝቅተኛ ነው። ትክክል ነው። ይሄ መቀየር አለበት። ነገር ግን ኢትዮጵያንን ማሰብ ጥሩ ነው። ዕዳ ተጭኖን፣ inflation ሊገለን፣ ጦርነት እያለብን፣ የዓለም ተጽዕኖ በዝቶብን፣ ፕሮጀክቶች እዚህም እዛም እዛም ጥደን እያረሩብን አያዋጣም። የከፋው ደግሞ የዩኒቨርሲቲ መምህር ቅድም እንዳነሳሁት ጅልና ጅላጅል ሆኖ የፖለቲካ አጀንዳ መጠቀሚያ ደግሞ ሲሆን በጣም መጥፎ ነው። በጣም መጥፎ ነው። አሉ እንደዛ ምልክቶች። ይህ መስተካከል አለበት። ዩኒቨርሲቲ መምህራን በሀሳብ እንዲያግዙን እንፈልጋለን። አሁን ካለንበት ችግር ከ inflation ኑም፣ ከፕሮጀክቱም፣ ከድህነቱም እንድንወጣ የምንጠብቀው እነሱን ነው። እቺ ሀገር ከሌላት አንጡራ ሀብት ላይ መንዝራ መቀነቷን ፈታ አስተምራቸዋለች። ያለችበትን ችግር መፍታት የኔም የነሱም ዕዳ ነው።
በመዲናዋ የተከናወኑ ፕሮጀክቶች በክልሎች እንዲሰፉ መንግስት የሰጠው ትኩረት፣ የየአካባቢዎች ሰላምና ጸጥታ ጉዳይ ላይም ጥያቄዎች ተነስተዋል። እንደ ሀገር ኢኮኖሚያዊና ፖለቲካዊ መፍትሄ እየተሰጣቸው የቀጠሉ ስራዎችን በክልሎች ማስፋት፣ ከሚለየን ይልቅ የሚያቀራርበን ነገር ላይ በማተኮር ማስቀጠልም ያስፈልጋል ሲሉ ጠቅላይ ሚኒስትሩ ምላሽ ሰጥተዋል።
ሁሉም ክልሎች የማደግ እድል አላቸው። ሁሉም ክልሎች መሪ አላቸው። ሁሉም ክልሎች ወጣት አላቸው። እዚህ መታችሁ ካያችሁ እዛ ወስዳችሁ ማባዛት፣ አሳምራችሁ አልቃችሁ መስራት ከሁላችሁ ይጠበቃል። እኔን ሲዳማም መተህ፣ ጅማም መተህ፣ ጅጅጋም መተህ friendship ስራ ካላችሁኝ ብዙ ጊዜ ይፈጅባችኋል። ሰርቼ አሳይቻችኋለሁ። እናንተ ደግሞ አባዙት፣ ማጽዳቱን መትከሉን ጀምሩት። እኔም ደግሞ ስመጣ አቅም በፈቀደ መጠን ይደመራል ሀሳቡ። የእናንተ ልፋትና የኔ ይደመርና ባጠረ ጊዜ ውስጥ ልማቱ ይመጣል።